ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ነሐሴ 26 2017 በኢትዮጵያ ዘመን አቆጣጠር፣ መስከረም 1 2025 በጎርጎሳውያን የዘመን አቆጣጠር ዕለተ ሰኞ የጋት አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁ። Like አድርጉ፣ በብዛት share አድርጉ፣ ሰዎች subscribe እንዲያደርጉ lobby አድርጉ። የጋት ሚዲያ አምባሳደሮች ናችሁ። ሀሳብ አስተያየታችሁን አካፍሉ። የሚጨመር የሚቀነስ፣ የ fact ማዛባት ካለ፣ የ fact error ካለ እሱ እንድናስተካክል፣ የበለጠ እንድንማማርበት፣ እነኚህ technical የሆኑ ጉዳዮች፣ የድምፅ ጉዳይ፣ የቪዲዮ ጉዳይ፣ እንግዳ እያቀረቡ መወያየት፣ እነዚህ ነገሮች የራሳቸው የሆነ constraint ምንድን ነው የሚጠይቁት ነገር አለ። ስቱዲዮ ማቋቋም ነው። ተስፋ አለኝ መቼም፣ I have a dream, just I have a dream። ግን እናንተን ይዤ እኔም ሌሎች ወዳጆችን በዙሪያዎች ያሉትን ይዘን ስቱዲዮ ይኖረናል። ያኔ የበለጠ እንግዳም እየጋበዝን ተጨማሪ የምናሳይባቸውን ምስሎችንም እሱ እንጠቀማለን። የስራ እድልም እንፈጥራለን። Editor ምናምን ቢኖረን አንድ ብቻ እኔ ብቻ ከመናገር ወጣና ሌሎች ተጨማሪ የስራ እድልም በስልክ ከመቅረጽም እንወጣለን ማለት ነው። የጋት ሚዲያ member ሁኑ። Super Thanks open ነው። በዛ ጋት ሚዲያን ደግፉ። እየደገፋችሁ ነው። ስለ እውነት just ይሄ ማለት ስላለብኝ የምለው lip service አይደለም። እስካሁን ደስታ ውስጥ ነው ያለሁት። ውድ የጋት ሚዲያ ቤተሰቦች፣ እንግዲህ የጋት ሚዲያ ቤተሰቦች በልዩ ሁኔታ ከህዳሴ ግድብ ከጉባ ተራሮች ስር live የታላቁ የኢትዮጵያ ህዳሴ ግድብ ያለበትን ሁኔታ አይታችኋል። የምስልም ችግር ቢኖር የድምፅም ችግር ቢኖር እሱን አይታችሁ እና እኔ እስካሁን ደስታ ውስጥ ነው ያለሁት። ትናንት ወደ እናንተ ለማድረስ መረጃ አዘጋጅቼ ነበር። ፍጹም ደስታ ውስጥ ነው ያለሁት። እንግዲህ የደስታዬ ምንጭ፣ የደስታችን ምንጭ ግድብ ብቻ ስላልሆነ ነው አባይ። አዎ፣ አባይ ተገድቦ ተፈጥሯዊ ፍሰቱ በሰዎች ቁጥጥር ውስጥ ውሎ ስንፈልግ የምንከፍትለት፣ ስንፈልግ የምናቆየው፣ ግንድ ይዞ የማይዞር፣ ደለል ይዞ የማይሄድ ተገድቧል፣ ልጓም ውስጥ ገብቷል። ግን ግድብ እኮ ከዚህ በፊት ጊቤ አንድም ሰርተናል፣ ጊቤ 2 ሰርተናል፣ ጊቤ 3 ሰርተናል፣ ጊቤ 4 ሰርተናል። ከነ ፈተናዎቹ ኮይሻ እየተሰራ ነው ጊቤ 4 የምንለው። የጊቤ 5 overall ተጠናቋል። በቅርቡ ስራ ይጀምራል። በተመሳሳይ የመንዳያ፣ የካራዶፒ እነኚህ ግድቦች አሉ በሂደት ላይ ያሉ። የማቢል መንዳያ የላይኛው መንዳያ ሆኗል። ጣና በለስም ሰርተናል፣ ፈተናዎች ቢኖሩም በወቅቱ። ተከዜም ሰርተናል። በሂደት ሰፋፊ የ irrigation የኢትዮጵያን ማርሽ ቀያሪ የሚባሉት ስኳር ልማት ላይ በተለይ በኦሞ ላይ ያሉት የኩራዝ ስኳር ልማትን ጨምሮ ግድቦች እየተሰሩ ነው ያሉት፣ ይሰራሉ ወደፊትም። የአባይን ጉዳይ ለየት የሚያደርገው የኢትዮጵያ፣ please ለቃሌ እንግዲህ በጣም ተሳስቼ ከሆነ እታረማለሁ፣ አብረን እታች እንወያይበት። አንድ ሀገር መቼስ ፈጣሪ፣ የሰማይና የምድር አምላክ የሆነው ፈጣሪ በየእምነታችን ለሀገራት በሙሉ አዳልቷል ብዬ አላምንም። ለአንዱ ሀገር ነዳጅ ሰጥቶታል፣ እሱን ነዳጅ ተጠቅሞ ያድጋል። ለአንዱ ሀገር የመተላለፊያ strategic የሆነች element ሰጥቶታል። ሰዎችም ቢሆኑ ያንን የመቆጣጠር፣ ያንን የመቀየር፣ ከዛ ከዓለም ሁኔታ ከልውውጡ ጋር እየሄዱ ራሳቸውን update ማድረግ የሰዎችም ስራ ቢሆን፣ ለምሳሌ ግብፅ ከላይ ሜዲትራኒያን አለ፣ ከታች ስዊዝ፣ ከታች ቀይ ባህር አለ። ሁለቱን በሰው ሰራሽ አገናኝተው ኢኮኖሚያቸውን፣ ከኢኮኖሚያቸው በላይም ደግሞ strategic importance ኣቸውን የጨመረ የስዊዝ canal ባለቤት ሆኑ። ሳውዲ አረቢያ ነዳጅ አለው።
ያ ነዳጁ ብዙ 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 ጥቅም አስገኘለት። ሌሎችም ሩሲያ ጋዝ አለው፣ ሩሲያ ነዳጅ አለው። አሜሪካ በተፈጥሮ ሀብት የበለጸገ ነው። ነገር ግን ያሰፈነው ዲሞክራሲ ከዓለማችን ሁሉ አራቱም አቅጣጫ mind attract ማድረግ ምንድን ነው ጭንቅላት መሳብ ጀመረ። እንግዲህ ስርዓት ሲለወጥ ፀሐይ አትጠልቅም የተባለው የእንግሊዝ አፄ empire ኡ collapse ሲያደርግ በእንግሊዞች የበላይነት ውስጥ የተመሰረተ ስርዓት ነው። ሁሉም ሀገር ቻይና፣ ጃፓን፣ ሱዳን፣ ኬንያ እያልን ሁሉም ሀገር ጸጋ አለው። ያን ጸጋ ተጠቅሞ በጸጋቸው ምክንያት የወደቁ አሉ። ለምሳሌ DRC ን ውሰዱ። Democratic Republic of Congo ዩራኒየም፣ አልማዝ፣ ነዳጅ፣ ውሃ ምን የሌለው አለ። ግን አንድ ማዕድን በተገኘ ቁጥር፣ አንድ ማዕድን አውጭ በመጣ ቁጥር ታጣቂ እየተደራጀ የኮንጎ መንግስት የኪንሻሳ መንግስት የዋና ከተማዋ መንግስት እንዲባል ሆነ። እንዲጠናከር አይፈለግም መንግስት። አሁንም አይታችሁ ከሆነ እኮ DRC ን ከሩዋንዳ ጋር ሲያደራድሩ resource ይዘው resource snatch አድርገው አብረው invest ሊያደርጉ ተስማምተው ነው። March 23 M23 የሚባለው አማጽያን። የኢትዮጵያ ጉዳይ፣ የአባይ ጉዳይ የሚገርመው የሚያሳዝነው በዓለም ታሪክ እንደምታውቁት ቱርክ ግዙፍ ግድብ ገንብቷል። ቱርክ የኤፍራተስን ወንዝ ወደ ሶሪያ ኢራቅ ድረስ የሚፈሰውን ወንዝ አቁሞ በዛ ምክንያት ኢራቅ ላይ በሚሊየን የሚቆጠሩ አርሶ አደሮች ከስራ ውጭ ሆኗል። ማን ተናገረው? ቱርክን ማን ተናገረው ስላችሁ ጭቅጭቁ ዝግጅቱ ይኖራል። በተባበሩት መንግስታት የጸጥታው ምክር ቤት ግን አጀንዳ ሆኖ አልቀረበም። አሜሪካን ውሰዱ። ወደ ሜክሲኮ የሚፈሰውን some sort of ስምምነት ቢኖርም ሙሉ ለሙሉ በሚባል ደረጃ አቁመውታል። ግን ጸጥታው ምክር ቤት አልሄደም። ዛሬ ቻይና የምትገነባው 20 ዓመት ይፈጃል በሚል የሚገነባው in billion dollar የሚፈጅ ግድብ ውሃ ጠብ የማያደርግ ነው። Even ውሃው የሚሸከመው መሬትን ስለሚከብዳት ፍሰቱን የመሬትን መዞር ሁሉ ጫና የሚያመጣ ነው የሚል ትንተና ይሰጣል። ግን ይህን ጉዳይ ማን ደፍሮ ወደ ጸጥታው ምክር ቤት ወሰደው ወይስ ማንስ ይወስደዋል? የለም። የአባይ ጉዳይ ግን እንደምታውቁት ኒኩሌር አይደለም። ድሃ እናቶችን ጀርባቸው በእንጨት ሸክም የጎበጠ፣ በጠቀርሻ አይናቸው የጠፉ፣ ፍጹም ደግሞ ድሃዎች ነን እኮ፣ ያን ከድህነት ለማውጣት የሚደረግ ለዛውም በራስ አቅም ዜጎች ከዕለት ጉርሳቸው፣ ከጡረታቸው፣ ከዳቧቸው ቀንሰው በሰጡት የሚገነባን ግድብ የጸጥታው ምክር ቤት የቀረበ ነው። ያ ሁሉ መከራ ታልፎ ያ የኢትዮጵያ irrelevant እንድትሆን የተደረገችበት፣ አንድ ነገር ስትፈልግ ተከትለው ጠላቶቿ እግር እየጎተቱ ብድር እንዳታገኝ፣ ኢንቨስተሮች ሲመጡ no፣ ኢትዮጵያ ትንሽ ጭላጭል አግኝታ፣ ኢትዮጵያ ትንሽ ሰላም አግኝታ ከሄደች የሆነ ቀን ግድብ ይገነባሉ የተባለ እግር ሲጎተት የኖረበት እንደምታውቁት እንግዲህ proverb ም ሊሆን ይችላል። እንግዲህ I'm sorry, proverb ሊሆን ይችላል አልኩኝ። ሁልጊዜ ምንም ይባላል አባባል፣ one who controls Ethiopia controls the Nile አይደል? Yeah, ምንድን ነው የሚለው? ወደዚህ ልሄድ። Yeah, one who controls Ethiopia control Nile and one who controls Nile controls Egypt የሚል፣ ኢትዮጵያን የተቆጣጠረ አባይን ይቆጣጠራል፣ አባይን የተቆጣጠረስ ግብፅን ይቆጣጠራል የሚል ይሄ ስጋት ሆኖ ከጥንት ጀምራችሁ እዩት narration ኑ። ኢትዮጵያ በአክሱም empire ዘመን ልክ የዛሬው ፐርሺያ፣ ራሽያ፣ ባቢሎን፣ ባቢሎን የምንለው የዛሬው ኢራቅ ያለበት፣ ግሪክ የዓለም ሀያላን በነበሩበት ዘመን ከፍ ያለ ወደ ላይ ስልጡን ህዝብ፣ ስልጡን ስርዓት ነበረን፣ ስርዓተ መንግስት የአክሱም። ያ የወደቀው ለምንድን ነው? የሚነግድበትን፣ የሚወጣ የሚገባበትን ባህር በሩን የያዙት። በኋላ ቅኝ ግዛት መጣ። ኢትዮጵያ የተራራ ሀገር ነው። መስኖ አድርገህ በጣም ሰፋፊ የጥጥ እርሻ የሚሆንበት እድል የለም። ወደ ታች ስትሄዱ፣ ወደ ቤኒሻንጉል ስትሄዱ ወዲያውኑ ሱዳን ይመጣል። ወደ አፋር ስትሄዱ ወዲያውኑ ጅቡቲ ይመጣል። ወደ ሶማሌ ስትሄዱ ወዲያውኑ የእንግሊዝ ሶማሌላንድ እና የጣሊያን ሶማሌላንድ ይመጣል። ወደ ቦረና ወዲያው እንደሄዳችሁ ኬንያ ይመጣል። እንዲሁ ነው። ከኤርትራ ጋር ስትሄዱ ወደ ጋሽ ባርካ፣ ወደ ሁመራ ስትሄዱ ለጥ ወዳለው ሜዳ ላይ ጠላቶች ዙሪያዋን ከበው ከቀይ ባህር እንድንርቅ ሆነ። ይሄ ከቀይ ባህር የራቅንበት geopolitically, geostrategically የመሳብ አቅማችን፣ የመወዳደር አቅማችን፣ በዓለም ላይ የነበረን ተስፋ የወደቀበት፣ የቀጨጨበት በዛሬው ዕለት፣ please፣ በዛሬው ዕለት አንድ 2 ሰዓት ተኩል ላይ የሚቀርብ ክቡር የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከማህበራዊ ጉዳይ አማካሪ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ጋር የሚያቀርቡት ዝግጅት አለ። የጉባ ላይ ወግ ከምሽቱ 2 ሰዓት ተኩል እንዳያመልጣችሁ። የኩስመና ታሪክ ማብቂያ፣ መቀጨጭ፣ መኮስመን፣ በሰው ፊት እንደ ሰው አለመታየት፣ ተናግረህ አለመደመጥ፣ ሐሳብህ እርባና ቢስ ከነበረው ዘመን ያወጣ ሁለት ግድብ ነው ህዳሴ ግድብ ላይ ያለው። አንደኛ main dam የሚባለው ዋናው ግድብ አለ። ሁለተኛው ዋናው ግድብ ውሃው ከፍ ሲል ወደ ላይ ሲወጣ ሾልኮ ሰብሮ እንዳይወጣ saddle dam ወይም የኮርቻ ግድብ አለ። ሁለቱ ተደምሮ ወደ 74 ቢሊዮን ኪዩቢክ ሜትር ውሃ ይዛል። 72 plus, well, 74ቱ ተይዟል። 270 ኪሎ ሜትር ድረስ ወደኋላ እስከ ሰዳል ወረዳ ወደኋላ ይተኛል ውሃው። 270 ኪሎ ሜትር ማለት ወዳጆቼ more or less ከአዲስ አበባ ጥቁር ውሃ አዋሳ ሊገባ ድረስ ያለው ማለት ነው። So በዛ ግራና ቀኝ አሳ አለ። በዛ ግራና ቀኝ መስኖ አለ። በዛ ግራና ቀኝ የተያዘ ውሃ የአካባቢውን በረሃማነት ይቀንሳል። ይሄ ውሃ ወደ ላይ ይተንና ተመልሶ ዝናብም ሆኖ ይመጣል። ይሄ ውሃ ወደ ታችም ሲሰርግ የከርሰ ምድር ውሃችንንም ይይዛል፣ ብዝሃ ሕይወትን ያሳድጋል። ዛሬ በ20 ሺህ plus የሆኑ ወጣቶች ቀጥታ የስራ ዕድል አግኝተው አሳ እርባታ ላይ ነው ያሉት። የሚቀጥል መስኖ አለ። ከተማ ህዳሴ ከተማ ይገነባል። Smart የሆነ ሰው ፍጹም ደስታ ውስጥ ነው ያለሁኝ። ደስታ ይጋባባችሁ እንደሆነ አላቅም። ደስ ይበላችሁ። ደስታችንን ያዝልቅልን። 13ቱ ሙሉ ተርባይኖች ስራ ላይ ናቸው። ለምረቃ የመጨረሻ ማጠናቀቂያ ምዕራፍ ላይ ነው ያለው። በዚህ ሂደት ተሽጧል። Collapse ያደርጋል። ፍጹም አልተሳካም። በነገራችን ላይ ግብጾች፣ አንዳንድ የግብፅ ሚዲያዎች no፣ ኢትዮጵያ ለፖለቲካ ፍጆታ ነው እንጂ እኮ የምታስመርቀው አላለቀም ሁሉ እያሉ ነው። አዎ ልክ ነው፣ አላለቀም። ስለዚህ ስንሰራ፣ ነገ ስንሰራ ሌላ ነገር እንዳይሉ እየጨረስን ነው እያልን እንሄዳለን ማለት ነው። በጥቅሉ ለሁልጊዜ በጋራ ከሆን የማናሳካው የማንችለው በዓለም ፊት please የኢራን ኒውክሌር እንኳን በ UN Atomic Energy በኩል እንጂ ጸጥታው ምክር ቤት ማዕቀብ ነው የሚጣልበት እንደ ስበብ እየተነሳ። በግድብ ታሪክ፣ በውሃ ግድብ ታሪክ የኛ የመጀመሪያው ነው። ይሄ ግድብ የሰሜኑን ጦርነት ጀምሮ ኦብነግ፣ ኦነግ፣ ሸኔ፣ ከዛ በፊት የነበረውን ጀብሃ፣ ሻቢያ፣ ህወሓት፣ ከጥንት ዘመን ጀምሮ የሃይማኖት ትርክቱ ወዘተረፈ የመከራችን ምንጭ ነበር። የመከራችንን ምንጭ ገደብ ነው። ይሄ ትልቅ ደስታ ነው። ሌላው ምናልባት እጅግ በጣም ወሳኙ መረጃ አሁንም በኢፌድሪ መከላከያ ጀግናው የመከላከያ ሰራዊታችን በታሪክ በትውልድ ቅብብሎሽ የመጣ፣ ግድቡን ያቆመው፣ ደም የከፈለው፣ ደም ያፈሰሰው፣ ዛሬም ደሙ ከአራቱም ማዕዘን ወደ አባይ እየፈሰሰ በውስጥ ቅጥረኞች በውጭ ጠላቶች ዛሬም ግድቡ ባለቤት የሆነው ከኢትዮጵያ ሕዝብ ጋር የጀግናው መከላከያ ሰራዊታችን የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ በቀይ ባህር ላይ ያላትን ብሔራዊ ጥቅም የህልውና ጥያቄ በተመለከተ ከፕራይም ሚዲያ ጋር ቆይታ ነበራቸው። ኢትዮጵያ በቀይ ባህር ላይ ያላት ጥያቄ እንዲሁ በዘፈቀደ የቀረበ ጥያቄ አይደለም፣ ይልቁኑ የህልውና ነው። የህልውና ስለሆነ ብቻ ደግሞ ዝም ብሎ የሚቀርብ በቃ እንደዛ ከሆነማ ደቡብ ሱዳንም ቀይ ባህር የግድ ነው ልትል ትችላለች። እንደዛ ከሆነማ የሆነ ነገር ሊባል ይችላል። የኢትዮጵያ ጉዳይ ምንድን ነው ሲባል አራት ወሳኝ ነገሮች አሉ የሚያስረዱልን። እሱን አቀረቡ። ከዚህ በፊት ደጋግመን እንደምንለው በ26 December 1950 የተባበሩት መንግስታት ድርጅት ውሳኔ ቁጥር 395 ላይ ኤርትራን ከኢትዮጵያ ጋር በፌዴሬሽን እንድትዋሃድ ሲወስን፣ እንግዲህ ኤርትራን በተመለከተ እንደምታውቁት ከአድዋ ድል ማግስት፣ እንግዲህ አድዋ ድል ማግስት ማለት ዝም ብለን እንኳ ብንወስደው 1888 ነው። ከዛ 1888 እስከ 2017 ውሰዱና ልዩነቱን ውሰዱ። ከዛ በ1888 ጣሊያን የያዘቻት ምድሪ ባህር ወይም የባህር ምድር ባህረ ነጋሽ ነበር የሚባል ስልጣን የሚሰጠው ሰው በባህር የባህር ነጋሽ ነበረ። የአክሱም ዘመንን ከዛ በኋላ የነበረውን የእነ አፄ ካሌብን እንቶ ከዛስ ጣሊያን ያዘቻት። ጣሊያን ተሸንፎ ሲወጣ እንግሊዝ በሞግዚት መጣ። እንግሊዝ በሞግዚት የያዘ ራሱን ኤርትራን በሞግዚት የያዘ አንድ፣ የጣሊያን ሶማሌላንድን ወይም ዛሬ British ሶማሌላንድ የምንላትን እሷን እነ ሊቢያ የጣሊያን ቅኝ ግዛት የነበሩትን የያዘ። ከያዘ በኋላ ከቅኝ ግዛት ሊወጣ ሲል የኤርትራ ዕጣ ፈንታ ምን ይሁን የሚል ክርክር ነበረ። በዛ ላይ አንደኛው ሀሳብ የቀረበው no፣ ቆላማ part ኡን ወደ ሱዳን ይሁን ሙስሊም ስለሆነ፣ ደጋማ part ኡን ሐማሴንን ጨምሮ ወደ ኢትዮጵያ ይመለስ የሚል አንድ ፕላን ነበር። No፣ ኤርትራ አሁን ያለችዋ ኤርትራ እንዳለችውና ሀገር ትሁን የሚል ደግሞ ሌላ ሁለተኛ ፕላን ነበር። ሶስተኛ ፕላን የለም፣ ኤርትራ ከኢትዮጵያ ጋር ትዋሃድ፣ ዩኒየን ይሁን። ልክ ለምሳሌ እንደምታውቁት ሶማሌላንድ፣ የጣሊያን ሶማሌላንድ፣ ታችኛው ሶማሊያ የሞቃዲሾ ከእንግሊዝ ሶማሌላንድ ጋር ፌዴሬሽን አይደለም የሆነው፣ ዩኒየን ነው የሆነው። Union Act ነው የሆነው። ትዋሃድ እያለ እየተብላላ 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 መጣ። በኋላ የሴንክላር ኦይልም የጻፈው ደብዳቤ አለ እዚህ ካሉብና ሂላላ ላይ ወሳኝ ወሳኝ ነጥቦችን ይዘናል እኮ። የካሉብና ሂላላ ጋዝ አልምተናል። እሱን አንዱ ሰዱ። የአባይን ጉዳይ ሰርተናል። የአፈር ማዳበሪያ ልማት አለ። የማዕድን ሀብታችንን እየተጠቀምን ነው። ዋናው በአባይ ግድብ በኩል አቋርጠን አባይን ካሳካን ቀይ ባህር ቅርብ ነው የምንለው ለዛ ነው። So በወቅቱ በ December 26 1950 ውሳኔ ቁጥር 395 ሲጸድቅ ምን ይላል መሰላችሁ? ውሳኔው ለመቅረቡ ለዚህ ማስረጃ አባሪ ሆኖ በሚቀርብበት ጊዜ ምን ይላል? ኢትዮጵያ በቀይ ባህር ላይ ታሪካዊ፣ ያዙ፣ ከታሪክ የሚመዘዝ፣ እኔ ለምን አላነበውም? ኤርትራ የተዋሃደችበትን ምክንያት ወደ ሱዳንና ወደ ኢትዮጵያ ይከፋፈል የሚል አንድ አለ። Please፣ ወደ ኢትዮጵያና ወደ ሱዳን፣ ራሷን ችላ ኤርትራ ሀገር ትሁን ሁለት።
ከኢትዮጵያ ጋር በዩኒየን ትዋሃድ ሶስት፣ የለም ከኢትዮጵያ ጋር በፌዴሬሽን ትዋሃድ። ሌላም የሚነሳ ነበር፣ ደናኪል state ወይ ይሄ አፋር great state የሚባል የለም። የኢትዮጵያን አፋር ከቀይ ባህር አፋር ጋራ ከጅቡቲ አፋር ጋር አድርገን አንድ አፋር ደናኪል state የሚባል እንፍጠር። ጅቡቲ ላይ ያለውን ሶማሌ ልክ የሶማሊያ ባንዲራ አምስት ኮከብ ያለው የጅቡቲን ሶማሌ፣ ያንን ሶማሌላንድን ሁለት፣ የኢትዮጵያን ሶማሌ ሶስት፣ ራሱን ሶማሌ አራት፣ የኬንያን ሶማሌ አድርገን ደግሞ ሶማሌ state እንፍጠር የሚለው ያ ሁሉ አለ። ዞሮ ዞሮ በፌዴሬሽን እንድትዋሃድ ሲወሰን አነባለሁኝ። ምን ይላል? ፌዴሬሽኑ የተወሰነበትን ውሳኔ ሲወስን taking into consideration ምንድን ነው የሚለው? Now therefore the General Assembly, in the light of the reports of the United Nation Commission of Eritrea and of the Interim Committee, አምስት፣ አንድ፣ the wish and welfare of the inhabitants of Eritrea, including the views of the various racial, religious and political groups of the province of the territory and the capacity of the people for self government, ራሳቸውን በራሳቸው እንዲያስተዳድሩ በዛ በኤርትራ ውስጥ ያሉ የተለያዩ ጎሳዎች፣ even የእነዚያ ጎሳዎች መብት ትውልድ ጣሊያናዊ ምናምን የሆኑት ሁሉ ብሎ በኋላ የወጡ ብዙ ህጎች አሉ። ሁለት፣ the interest of peace and security in East Africa፣ በምስራቅ አፍሪካ ሰላምና ደህንነት እንዲኖር ኢትዮጵያን ዘግተህ ሊሆን አይችልማ። ሶስት ምን ይላል? The rights and claims of Ethiopia፣ የኢትዮጵያ መብትና ጥያቄ based on geographical፣ በተፈጥሮ። ምንድን ነው በተፈጥሮ? የቀይ ባህርን ከህንድ ውቅያኖስ ቀጥሎ የ Gulf of Aden ከዛ በባብ ኤልመንደብ በዛች እንደዚህ ወሽመጥ ሆኖ አምጥቶ በኢትዮጵያ በኩል ድንበር እየታከከ ፖርት ሱዳን ድረስ ሂዶ እላይ ካይሮ ድረስ ሲሄድ ግመል እንዲጠጣበት ወይ canal እንዲሆን እንዲሁ ዝም ብሎ አይደለም የተፈጠረው። ተፈጥሯዊ መብት አለን። Near ነን፣ ቅርብ ነን ለ distance ኡ ማለት ነው። Geographical right ግልጽ ነኝ። ተፈጥሯዊ መብት። ሁለት፣ the right and claims of Ethiopia based on geographical ተፈጥሯዊ፣ historical ታሪካዊ፣ ethnic በጎሳ ደረጃ። ለምሳሌ የኢትዮጵያ ትግሬ አለ። የኢትዮጵያ ትግሬ ከባህር በር ርቆ ተዘግቶበት የኤርትራ ትግሬ የባህር በር ባለቤት መሆኑ ethnic difference እየፈጠርክ ነው። ወደ irredentism ወደዛ ልሂድ ልትል ነው። ወደዛ ልሂድ ስትል በምስራቅ አፍሪካ ሰላምና ደህንነት ላይ አደጋ ልትጋርጥ ነው። የኢትዮጵያ አፋር ቀይ ባህር ተዘግቶበት የጅቡቲው አፋር የቀይ ባህር ተጠቃሚ፣ የኤርትራ አፋር የቀይ ባህር ተጠቃሚ ሊሆን ተገቢ አይደለም። የኢትዮጵያ ሶማሌ ከባህር በር ርቆ የጅቡቲ ሶማሌ፣ የኢትዮጵያ የጅቡቲ ሶማሌ፣ የሶማሌላንድ ሶማሌና የሶማሊያ ሶማሌ፣ የኬንያ ሶማሌ የቀይ ባህር ወይም sea access ተጠቃሚ የሚሆንበት ይሄ ወደዛ እንሂድ የሚል ይመጣል። የኢኮኖሚ እድገት ልዩነት ሊፈጥር ነው። በተመሳሳይ የኢትዮጵያ ኦሮሞ ከቀይ ባህር ርቆ ተዘግቶበት የኬንያ ኦሮሞ የ sea access ካለው ወደዛ እንሂድ ሊል ነው ማለት ነው። ነገ የኬንያ ኢኮኖሚ ካደገ የባህር በር ባለቤት መሆን 20% GDP ላይ influence ምንድን ነው? 20% ጥቅም አለው፣ ብልጫ አለው። ኢትዮጵያ ለምሳሌ በ2025 6.6% ታድጋለች። የ IMF ነው ያለው፣ ምንም ክርክር አያስፈልገውም። የኢትዮጵያ መንግስት no፣ 8.3% ታድጋለሁኝ እያለ ነው። So በ20% ዝም ብለን ብንወስድ 6.6ቱን ሲደመር 6.6 በ20% ብንወስድ ኑሮ ኢትዮጵያ ባህር በር ቢኖራት 20፣ 25፣ አንዳንድ እስከ 30 ይመጣል። የእኛ ደግሞ በጣም የተንዛዛና political element ያለበት ስለሆነ የተዘጋ ነው። 1.32% በ GDP ያችን ላይ ጨምሮ በዚህ ዓመት የምናድገው 7.92 ነበር። ስለዚህ እመለሳለሁ። የተባበሩት መንግስታት ድርጅት ውሳኔ Ethnically ይላል። Ethnically ችግር ስላለው ወይንም ልዩነት ስለሚፈጠር፣ መጨረሻ ላይ ደግሞ economically ም ችግር ስላለበት፣ ሌላው ደግሞ ህጋዊ መብት ስላላት፣ legitimate የሆነ access to sea መድረስ ስላለባት በሚል ይዘጋዋል ማለት ነው። በዚህ መሰረት ኢትዮጵያ ቀይ ባህርን የመጠቀም ኤርትራ ወደ ኢትዮጵያ መሄድ አለባት የሚለው በዚህ ነው። ምንድን ነው የሚለው? The rights and claims of Ethiopia based on geographical, historical, ethnic or economic reasons, including in particular Ethiopia's legitimate need for adequate access to the sea። ኢትዮጵያ ህጋዊ መብት ስላላት ይላል። ይሄ መብት፣ ይሄ እውነት፣ ይሄ የተፈጥሮ ሀቅ ሆኖ ሳለ ባንዳ አራት ኪሎ ገባ፣ ባንዳ አስመራ ሄደ። ይሄ ባንዳ ኢትዮጵያ አንደኛ ባንዳነት ክብር እንዲሆንም አረገ። የኢትዮጵያን ብሔራዊ ጥቅም በኢትዮጵያ ብሔራዊ ጥቅም ላይ መቆመር፣ ምክንያቱም አራት ኪሎ ገብቷል፣ ስልጣን ላይ ነበረ። ያ ይሄ ባንዳዊነት፣ ባንዳዊ አስተሳሰብ መቆመር ምን ይመጣል የማለት ከእንስሳዊ ስሜት የዕለት ሆድን የዕለት ጥቅምን ብቻ ማሳደድ፣ የትም ይፈጭ ምን አገባኝ ብሎ መቆመር። አንዳንዶች እኮ በሃይማኖት ስበብም እኮ ተልኮ ተቀብለው መንበረ ማርቆስ ነው መሆን ያለበት ምናምን የሚሉ መንበረ የግብፅን interest የሚያራምዱ አሉ። እንግዲህ ይህን ወደፊት እናየዋለን። So ሜጀር ጀነራል ተሾመ ገመቹ የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር አራት ጉዳዮች አሉን። አንደኛ አሉ የታሪክ ትስስር፣ ይሄው United Nation ይደግፍልናል። ሁለተኛ አሰብ በኢትዮጵያ ውስጥ ነበር በታሪካችንም። ሁለተኛ ህጋዊ አነሱ፣ legitimate የሚለው ነው። ያም ብቻም ሳይሆን አሰብ ራስ ገዝ ነበረ። ለምሳሌ አንድ ነገር እንውሰድ። ቅኝ ግዛትን በተመለከተ አገራት ነፃ ሲወጡ ይላል የካይሮ Declaration የመጨረሻ ድንበራቸውን ይዘው ነው የሚሄዱ። ለምሳሌ አሁን ዛሬ እንውሰድ። ዛሬ ላይ ትግራይ ክልል ልገንጠል ቢል ወይ አማራ ክልል ልገንጠል ቢል እኔ ይህ አለኝ ይህም እኮ ጥያቄ ነበረኝ ምናምን ብላ አትሄድም። የመጨረሻ በካርታ መሰረት ያችን ይዘህ ነው የምትሄድ። So አሰብ ራስ ገዝ ሆኗል። በቃ ራስ ገዝም አይደለም ምን በል አሁን እንደ ህግ ራስ ገዝ ነው። የራስ ገዝ ህጉ ሳይጣል ደርግ ራስ ገዝ አድርጎታል። ራስ ገዝ ከሆነ ራሱ አሰብ ወደ ሀገርነት ሊሆን ይችላል ልል ራስ ገዝ ስለሆንኩኝ የሀገርነት ጥያቄ አለኝ ብሎ ካልጠየቀ በቀር ኤርትራ የኔ ነው ብሎ ይዞት ሊሄድ አይችልም። ራስ ገዝ ሆኗላ። የካይሮ Declaration ከቅኝ ግዛት የሚወጡ ሀገራትን በተመለከተ የመጨረሻ ድንበራቸውን ይዘው ይሄዳሉ ነው የሚለው። ለምሳሌ ሶማሌላንድ ሀገር ልሁን ቢል አሁን እኮ ምን እያደረጉ ነው? ሶማሊያ ምን እያደረገ ነው? North East ሶማሊያ የሚባለውን ሲፈጥር ሶልን፣ ሰናግን፣ ካይንን ሙሉ ለሙሉ ሶል የሶማሌላንድ አንድ አካል ነው። ሳናግም 80 90%ቱ፣ ካይን ከፑንትላንድ ይህን አውጣጦ North East ሶማሊያ ብሎ ሲፈጥር እኮ ቅርቃር ውስጥ እየከተተው ነው። ምን እያደረገ ነው? ብትገነጠል ያለህን ይዘህ ነው የምትሄደው። እነ ሶል፣ ሳናግና ካይንን እርሳው እያሉ ለምን legitimate ኡ የማዕከላዊ መንግስቱ ነዋ፣ የሶማሊያ ነው ማዕከላዊ መንግስቱ። ሶማሊላንድ ህጋዊ እውቅና ያለውም። ስለዚህ ያለህን እሷን ይዘህ ትሄዳለህ ወይንስ እነ ሶል፣ ሳናግ፣ ካይን የዚህ አካል ሆነህ ትቀጥላለህ ነው። So አሰብ ራስ ገዝ ነው። አሰብ ራስ ገዝ ነው። ይሄ ተጥሶ ነው። አንድ እሱን ውሰዱ። ሁለት ራሱ ኢህአዴግ ኤርትራ ነፃ የወጣው በ1985 ነው። ኤርትራ ነፃ የወጣው ኢትዮጵያ ህጋዊ መንግስት የሚባል ራሱ ያም እኮ ተቀባዩ ህጋዊ እኮ አይደለም። ተመርጦ ኤርትራውያን መርጠውት ምን ብለውት ይሄ ህዝበ ውሳኔ ምናምን አድርጃለሁ ይላል። እሺ mother state ኡ ኢትዮጵያ ህጋዊ መሆን ነበረበት። በሽግግር ዘመን ላይ ድንበርን የሚቀይር፣ ጭራሽ ድንበር መቀየር ብቻም አይደለም፣ የባህር በርን የሚያሳጣ ውሳኔ እንዴት ይወሰናል? ዛሬ እኮ እነ ቭላዲሚር ፑቲን ሩሲያ እኮ እያነሳች ያለችው no ከዩክሬን ጋር የማደርገው ፊርማ፣ ዘለንስኪ ጋር የምፈራረመው ፊርማ ህጋዊ አይሆንም። ምርጫን አራዝሞ በ state of emergency፣ በአስቸኳይ ጊዜ አዋጅ ነው ያለው። የዛሬ 10 ዓመት፣ የዛሬ 20 ዓመት፣ የዛሬ 100 ዓመት የሚመጣው የዩክሬን ትውልድ ይህን ፊርማ አልቀበልም ይላል። ለምን? ዘለንስኪ ምርጫው አራዝመው በ state of emergency ነው ያለው። ያልተመረጠ መንግስት፣ ያ ምርጫው ለይስሙላ ነው፣ በትክክል ዲሞክራሲያዊ ነው የሚለውን እንተውና ያልተመረጠ መንግስት ጋር አንፈራረምም እያለ ነው ዘለንስኪ። ኢትዮጵያ ግን በኃይል አሸንፎ ሰራዊቱን አፍርሶ በኃይል ለማሸነፍ የውጭ ደመኛ ጠላቶች፣ የውስጥ ቅጥረኛ ባንዳ ተባብሮት ይህንን ካደረገ በኋላ ኤርትራን ሰጠ። ይሄ ተቀባይነት የለውም። ሌላው geographically ከቀይ ባህር በ30 ኪሎ ሜትር ርቀህ legitimate access to sea ያለን የሽግግር መንግስትን ድንበርን የመቁረስ የመለወጥ mandate ስልጣን አልነበረውም። ኤርትራ የተገነጠለው ለምሳሌ ኤርትራ በጉልበት ይዘዋል፣ አስመራ ገብተዋል። እነሱ ከዛ ቀን ጀምሮ ሀገርነታቸውን አውጀዋል። ያንን እንዳወጁ በጉልበት ነው የያዙት። ስለዚህ በጉልበት የተያዘ ነገር፣ በህጋዊ መንገድ ያልተደመደመ፣ ፋይሉ ያልተዘጋ ነገር በጉልበት ታስመልሰዋለህ ማለት ነው። ህጋዊ የሚሆነው ምንድን ነው? ኢህአዲግ ለምሳሌ ያን ማድረግ የሚችለው ህዳር 29 ህገ መንግስት አጽድቋል። በዛ መሰረት ምርጫ አድርጎ ለይስሙላም ይሁን ራሱ ኮረጆ ማድረግ ያ ቢሆን fine። ግን ያም ሆኖ በብሔራዊ ጥቅም ላይ የተወሰነ ውሳኔ እኮ ይግባኝ የሌለው ነው ማለት አይደለም። ስለዚህ ህዳር 29 1987 ህገ መንግስት ቢያንስ የጸደቀበት ነው። Distance from the sea ወይንም የተፈጥሮ የሚባለው። ሌላው ከዚህ ሁሉ በላይ የተባበሩት መንግስታት ድርጅት ውሳኔ 390 ቁጥር 5 የሚደግፈን ነው። እሱን አባሪ አድርጎ መላክ ነው። ያም ብቻም አይደለም። ዛሬም ሻቢያ የባህር በሩንም ወስዶ ሰላም አልሰጠህም። ህወሓትን ያስታጥቃል፣ ሸኔን ያስታጥቃል፣ ኦብነግን ያስታጥቃል፣ የጉሙዝ ታጣቂን ያስታጥቃል፣ ፍጹም ኢትዮጵያዊ ነኝ የሚለውን ኃይል ያስታጥቃል። ዓላማው ምንድን ነው? ኢትዮጵያን ማድከም፣ ሙሉ ትኩረቷን ከልማት ይልቅ እያንዳንዷን ግንባር ጦርነት ማድረግ። ይመጣላል ደግሞ ቅጥረኛው ሰላም ሳይረጋገጥ ስለ ልማት፣ ስለ ኮሪደር፣ ስለ ግድብ ማውራት ምንድን ነው ይልሃል። ዓላማው ምን ስለሆነ ነው? ሁልጊዜ ልማትን ሳይሆን በጠላቶች ሜዳ እየተጫወትክ ግድብ ሳትገነባ አራትና አምስት እየሆነ በየሸለቆ ሲተኩስ ትኩረት እሱ ላይ እንዲሆን ነው። ያ ማለት ሰላምን በአንድ እጅ ታረጋግጣለህ፣ በአንድ እጅህ አድዋማ ይዘህ ልማትን ታመጣለህ። ጠላትህ የሚፈልገው ግን ምንድን ነው? የውስጥ ቅጥረኛው ፕሮፓጋንዲስቱ ከአዲስ አበባ እኮ እንደዚህ ወጦ መግባት፣ አዎ ክሰስ፣ እነዛም ባንዳዎችን ዶላር የምትልክላቸውን ውቀስ። እነዛ አሜሪካ ቁጭ ብሎ አውሮፓ ቁጭ ብሎ ግፋ በለው ይላል። የእሱ ልጆች እያስተማረ የእሱ ልጆች በተሻለ እያኖረ እንግዲህ ፕሮፌሰር እማዋቁ ችሏቸዋል እና ቁጭ ብሎ ግፋ በለው የሚል ከጠላቶቿ ጥቅም የሚያገኝ ማለት ነው። ዞሮ ዞሮ ቀይ ባህር የኢትዮጵያ የተፈጥሮ ወሰን ነበር። የኢትዮጵያ የተፈጥሮ ወሰን ሆኖ ይቀጥላል። ምናልባት በመጨረሻ ሶማሌላንድ በሚኖሩ ህጋዊ ሰነድ በሌላቸው ዜጎች ላይ የሶማሌላንድ ወጣቶች ጥቃት እየፈጸሙ ሲያመናጭቁ፣ ሲደበድቡ፣ በጋራ gang ነው ሲያዋክቡ ይታያልና እሱን በተመለከተ ብዙ ተንታኞች፣ ብዙ የፖለቲካ ልሂቃን የተለያዩ ጽሁፎች እያወጡ ነው። Of course ከዚህ ጀርባ የሶማሊያ ፖለቲከኞች፣ ከዚህ ጀርባ የግብፅ ፖለቲከኞች፣ ከዚህ ጀርባ የኤርትራ ፖለቲከኞች፣ ከዚህ ጀርባ even አገር ውስጥ ሞክረው ያልተሳካላቸው ጸረ ሰላም ኃይሎች ሊኖሩ ይችላሉ የሚል የተለያዩ ጽሁፎች እየወጡ ነው። ዞሮ ዞሮ ፕሬዚደንቱ የሶማሌላንድ ፕሬዚደንት፣ የሶማሌላንድ ራስ ገዝ አስተዳደር ፕሬዚደንት ማለት ነው። ምንድን ነው ያሉት? እርሳቸው አብድራህማን መሐመድ አብዱላሂ የሶማሌላንድ ራስ ገዝ አስተዳደር ፕሬዚደንት ማለት ነው። ኢትዮጵያና ሶማሌላንድ ሁለት በታሪክም በተፈጥሮም በጋራ የሚኖሩ እጣፈንታቸው በጋራ የተወሰነ ሀገራት ናቸው። ህዝቦችም ወንድማማቾች ናቸው። የሶማሌላንድ ዜጎች ኢትዮጵያ ውስጥ ይኖራሉ በህጋዊ መንገድ። የኢትዮጵያ ዜጎችም ሶማሌላንድ ሲመጡ ኢትዮጵያዊ መሆናቸው ብቻ ይወሰድ። ምክንያቱም አንተ ኦሮሞ፣ አንተ አማራ፣ አንተ ደቡብ የሚል የውስጥ ግጭትን የተሸነፉ፣ በሀገር ውስጥ ፖለቲካ የተሸነፉ ናቸው የምላችሁ ለዛ ነው። ማንነትን መሰረት ያደረገ ማዋከብ አለ። የእኛ ቤተሰቦች ኢትዮጵያ ውስጥ ጎሳቸውን ማንነታቸውን ሳይጠየቁ በክብር እየኖሩ ነው። በተመሳሳይ እዚህ የሚመጣው ኢትዮጵያዊ እንጂ ማንነቱ አንተ እንዲህ ነህ መባል የለበትም። ፍጹም ተቀባይነት የለውም። ህገወጥ ስደተኞችን undocumented የሆኑትን በተመለከተ እርምጃ መውሰድ ምንድን ነው ማድረግ ያለብን የሚለውን ላይ መውሰድ የመንግስት ዕጣ ፈንታ ነው። የሶማሊላንድ ዜጎች ዲሞክራት መሆን መቻል አለባቸው። ባህላችን፣ ታሪካችን የሚያሳየው ይሄ ነው። ቅጥረኞች ናቸው ይህንን የሚያደርጉት። በዚህ ተግባር ላይ የሚሰማሩ ካሉ አስፈላጊውን ህጋዊ እርምጃ ለመውሰድ እንገደዳለን የሚል ማስጠንቀቂያ ሰጥተዋል። አንዳንዶቹ በጣም በሚገርም ሁኔታ በአገር ውስጥ የተሸነፉ ናቸው የምልበት አንዱ ምክንያት 150 ዜጎች በላይ ሙተዋል ይልልሃል። የቅጥረኛ ልሳኖች ናቸው። በነገራችን ላይ ስማቸውን sort ማለት እንችላለን ስለምታውቋቸው ብዬ ነው። እና ዞሮ ዞሮ ያለው ሁኔታ እሱ ነው። ሌሎች ተጨማሪ አጫጭር መረጃዎችን እንግዲህ እንደ ሁኔታው ምሽትም ወደ እናንተ ማድረሳቸው ይሆናል። ኢትዮጵያ በክብር ለዘላለም ትኑር። እኔ ደስታዬ የእውነቴን ነው የምላችሁ፣ ደስታዬ ሊያልቅልኝ አልቻለም። Thank you። ምሽት ምሽት ያለውን የጉባ ተራራ ስር ወግን please እንድታዳምጡት እጅግ በጣም በጣም አንደኛ ጠቃሚም ስለሆነ፣ ሁለተኛ የታለፈበትን መስመር፣ የተከፈለውን ዋጋ፣ አንዳንዶቹ እከሌ እንዲህ ነው፣ እከሌ እንዲህ ነው። ኢትዮጵያ ውስጥ አባይ በተመለከተ የሞቱት ሁሉ ዋጋ ከፍሎበታል። ከታሪካችን ጋር እየተሳሰረ ነው። ለዛ ነው በርዕሱ ደረጃ የኩስመና ታሪክ ማብቂያ የሚል ያለው። ዞሮ ዞሮ ዛሬ ምሽት የጉባ ላይ ወግ ነሐሴ 26 ዛሬ ከምሽቱ 2 ሰዓት እንዳያልፋችሁ። ሌሎች ተጨማሪ መረጃዎች ካሉ ተመልሼ እመጣለሁ። ኢትዮጵያ በክብር ለዘላለም ትኖር። ተሻግረናል፣ የበለጠ እንሻገራለን። በቅርብ ጊዜ ባጠረ ጊዜ የኢትዮጵያ ሰንደቅ ዓላማ በታላቅ ክብርና ሞገስ አሰብ ላይ፣ ቀይ ባህር ላይ ይውለበለባል። ራስ ዱሜራ ላይ የ operational unit፣ naval operational unit ጽህፈት ቤታችን ይቋቋማል። በዛም ሂደን ጋት ሚዲያ የቀጥታ ስርጭት እንደምትሰራ እምነቴ የጸና ነው። አመሰግናለሁ።